ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ቅኝታችን ነው ተጀመረ። እንደተለመደው የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች፣ ከዚህ ባለፈም ወቅታዊ ሀገረኛ ጉዳዮች በመረጃ ቅኝታችን በዝርዝር የሚደመጥ ይሆናል። ለዛሬ በቅኝታችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። ዛሬ በኢትዮጵያ ውጭ ጉዳይ ሚኒስቴር የከፍተኛ ባለስልጣናት ሹምሽር መካሄዱ ተሰምቷል። የሹምሽሩ ምክንያት ምንድን ነው? ቅኝታችን ይመለከተዋል። ከዚህ ጋር በተያያዘ የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለሶማሊያ ግልጽ መልእክት አስተላልፈዋል። ከወራት በኋላ ለመጀመሪያ ጊዜ በተለየ መልኩ በሚመስል ሁኔታ አምባሳደር ታዬ አጽቀሥላሴ በሰጡት ጋዜጣዊ መግለጫ ለጎረቤት ሀገር ሶማሊያ ያስተላለፉትን ግልጽ መልእክት በዝርዝር እንመለከታለን። የዕለቱ መረጃ ቅኝታችን የሚዳስሰው ሌላኛው ጉዳይ በትግራይ ክልል አክሱም ከተማ ተፈጠረ ስለተባለው ክስተት ነው። አሜሪካ ስታሸማግላቸው የቆየችው ላለፉት በርካታ ሳምንታት በፍጥጫ ውስጥ የነበሩት የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤልና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ፊት ለፊት ሲገናኙ አክሱም ከተማ ላይ ምን ተፈጠረ? የዕለቱ የመረጃ ቅኝታችን በዝርዝር የሚመለከተው ጉዳይ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። ለሸገር ታይምስም አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። ዛሬ በኢትዮጵያ ውጭ ጉዳይ ሚኒስቴር ጥብቅ ሹምሽር ስለመካሄዱ ተሰምቷል። የኢትዮጵያ ውጭ ጉዳይ ሚኒስቴር አዲስ ቃል አቀባይ ስለመሾሙ የሸገር ታይምስ የመረጃ ምንጮች ጠቁመዋል። የኢትዮጵያ ውጭ ጉዳይ ሚኒስቴር በአዲስ መልኩ የሾመው ቃል አቀባይ አቶ ነቢያት ጌታቸው ሲሆኑ ባለፉት ጥቂት ወራት በአልጄሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ሲያገለግሉ ነበረ። አቶ ነቢያት ጌታቸው ከዚህ ቀደምም የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩ ሲሆን በወጣቱ የሚኒስቴሩ ቃል አቀባይ ሆነው ለወራት ሲሰሩ በነበሩት አምባሳደር መለስ አለም መተካታቸው ይታወሳል። አምባሳደር መለስ አለም በገዛ ፈቃዳቸው ኃላፊነታቸውን ከለቀቁ ከጥቂት ወራት በፊት ለኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ተሹመው የነበሩት አምባሳደር ነቢዩ ተድላ በዛሬው ዕለት ከኃላፊነታቸው እንደተነሱ የተሰማ ሲሆን በምትካቸውም የቀድሞው የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ነቢያት ጌታቸው እንደተሾሙ ነው የደረሰ መረጃ የሚያመለክተው። ወጣቱ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አቶ ነቢዩ ተድላ ለምን ከኃላፊነታቸው እንደተነሱ እስካሁን ድረስ በግልጽ የታወቀ ነገር የለም። የኢትዮጵያና የሶማሊያ ወታደራዊ እንደዚሁም ዲፕሎማሲያዊ ፍጥጫ በተካረረበት ባለፉት ጥቂት ሳምንታት የኢትዮጵያን አቋሞች ለሀገር ውስጥም ሆነ ለባህር ማዶ መገናኛ ብዙኃን ሲያሳውቁ የነበሩት ወጣቱ አምባሳደር ከጥቂት ቀናት በፊት የሶማሊያ ከፍተኛ ወታደራዊና ፖለቲካ ባለስልጣናት በኢትዮጵያ ላይ ዛቻዎችን በሚያሰራጩበት ጊዜ የግብጽ 10,000 ወታደሮችም ወደ ሶማሊያ ይሰፍራሉ በሚባልበት ወቅት ኢትዮጵያ በምስራቁ ግዛት የራሷን buffer zone ወይንም ነጻ ቀጠና ታዘጋጃለች፣ የግብጽ ጦር ወደ ሶማሊያ መግባት የኢትዮጵያ መንግስት የሚያስፈራ የሚያሸብር አይደለም ሲሉ መናገራቸው የሚታወስ ነው። ከዚሁ ጋር በተያያዘ የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ በተለየ መልኩ ለጋዜጠኞች በሰጡት ይፋዊ መግለጫ ላይ ለሶማሊያ ግልጽ መልእክት አስተላልፏል ነው የተባለው። የውጭ ጉዳይ ሚኒስትሩ በወቅታዊ ጉዳይ ዙሪያ በሰጡት ጋዜጣዊ መግለጫ ኢትዮጵያ ከሶማሊያ ጋር የተፈጠሩ አለመግባባቶችን በዲፕሎማሲ መንገድ የመፍታት ፍላጎት አላት ሲሉ ይፋ አድርገዋል። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና ማጠንጠኛው ከጎረቤቶቻችን ጋር ያላት ግንኙነት ነው ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ግልጽ ያደረጉበትን መግለጫ ሰጥተዋል። በዚህ መግለጫቸው ኢትዮጵያ ከሶማሌላንድ ጋር ከተፈራረመችው የመግባቢያ ስምምነት በኋላ ከሶማሊያ መንግስት ጋር የተፈጠሩ ልዩነቶችን ለማጥበብ ብትሰራም የሶማሊያ መንግስት ባለስልጣናት ልዩነትን ማስፋት የአዘቦት ተግባራቸው ሆኗል ብለዋል። በኬንያ ናይሮቢ፣ በቱርክ አንካራ ተከታታይ ምክክሮች መካሄዱን አስታውሰው በኢትዮጵያ በኩል አሁንም የንግግር በሮች አለመዘጋታቸውን አስታውቀዋል። ኢትዮጵያ ከፈረንጆቹ 2005 ጀምሮ ሶማሊያ እንደ ሀገር እንድትቆም ዋጋ መክፈሏንና በብዙ ሺህ የሚቆጠሩ ኢትዮጵያንም መስዋዕት መሆናቸውንም አስታውሰዋል። ሆኖም የሶማሊያ መንግስት ባለስልጣናት የኢትዮጵያን መስዋዕትነት ከማጣጣል ተግባር መቆጠብ አለባቸው ሲሉም አንስተዋል። በሌላ በኩል በጋራ ሲደረግ የቆየው የጸረ ሽብር ትግል እንዲቀጥል በኢትዮጵያ በኩል ፍላጎት መኖሩንም አብራርተዋል። ከሶማሊያ ጋር ለዘመናት የቆየ ትስስሮች መኖራቸውን ገልጸው ያለውን ግንኙነት ማጠናከርና የተሰበሩም ካሉ በመጠገን የኢኮኖሚና ባህል ትስስሮችን ማስፋት ማጠናከር ላይም ኢትዮጵያ ታተኩራለች ሲሉ ነው ግልጽ ያደረጉት። አለመግባባቶች ሲፈጠሩም በዲፕሎማሲያዊ መንገድ ለመፍታት ይሰራል ባይ ናቸው። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ከመንግስት ለመንግስት ግንኙነት ያለፈ የህዝብ ለህዝብ ትስስርም ያለው ነው ብለዋል። በሶማሊያ በኩል በቀጠናው ፍላጎት ያላቸው ሌሎች አካላት ለማስተናገድ የሚያደርጉትን ጥረት እንዲያቆሙም አሳስበዋል። በሌላ በኩል ኢትዮጵያ ሱዳን ወደ ሰላም እንድትመለስ እስካሁን ስታደርግ የቆየችው ጥረትን አጠናክራ እንደምትቀጥል አምባሳደር ታዬ አጽቀሥላሴ ለጋዜጠኞች በሰጡት መግለጫ ላይ ይፋ አድርገዋል። በዚህ ጋዜጣ መግለጫ ላይ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ ሆነው ላለፉት ጥቂት ወራት ሲያገለግሉ የነበሩት አቶ ነብዩ ተድላ መሆኑ በአዲስ መልክ የተሾሙት አቶ ነቢያት ጌታቸው በአካል መገኘታቸውን ሰምተናል። አምባሳደር ታዬ አጽቀሥላሴ በዚህ መግለጫ ላይ እንደጠቆሙት ከሆነ የሶማሊያ መንግስት የኢትዮጵያ ብሔራዊ ጥቅሞችን የሚጋፉ ኃይሎችን የማስተናገድ ውሳኔ ላይ መድረስ አለበት ሲሉ ለሶማሊያ መንግስት ቀጭን ማስተባበያ አስተላልፈዋል። ኢትዮጵያ ከአፍሪካ ሀገራትም ሆነ ከሌሎች ሀገራት ጋር የሰመረ ግንኙነት እንዲኖራት ጥረት ከማድረግ ወደኋላ እንደማትል ሚኒስትሩ ያስታወሱ ሲሆን በአዲስ አበባና ሞቃዲሾ መካከል ያሉ አለመግባባቶችን በዲፕሎማሲያዊ መንገድ ውይይት ለመፍታት የተደረጉ ጥረቶች መኖራቸውንም ገልጸዋል። ይሁንና አንዳንድ የሶማሊያ መንግስት ባለስልጣናት ልዩነትን ማስፋት የአዘቦት ተግባራቸው አድርገውታል ሲሉ ነው የገለጹት። ሶማሊያ እንደ ሀገር እንድትቆም ኢትዮጵያ ያደረገችው መስዋዕትነት ተዘንግቶ ከመንግስት በማይጠበቅ መልኩ የኢትዮጵያ መከላከያ ሰራዊትን ማንቋሸሽ ላይ የሶማሊያ መንግስት ባለስልጣናት ተጠምደዋል ሲሉም ወንጅለዋቸዋል። ሶማሊያ ወደ ውይይት እንድትመጣና አልሸባብ ላይ የሚደረገው የጸረ ሽብር ትግል አጠናክሮ መቀጠልም የኢትዮጵያ ፍላጎት ነው። እንደ አምባሳደር ታዬ አጽቀሥላሴ ማብራሪያ አልሸባብ ከሶማሊያ ባለፈ ለጎረቤት ሀገራት ጭምር ስጋት በመሆኑ የጋራ ጸረ ሽብር መቀጠል ይኖርበታልም ሲሉ አቋማቸውን አንጸባርቀዋል። ለዚህ ደግሞ ሶማሊያ የአካባቢውን ሰላም ከማይፈልጉ አካላት ጋር የምታደርገው እንቅስቃሴ በቸልታ የሚታለፍ አይደለም ሲሉም ይፋ አድርገዋል። በዚህም የሶማሊያ መንግስት የኢትዮጵያን ብሔራዊ ጥቅም የሚጋፉ ኃይሎችን ማስተናገድ ማቆም እንዳለባትም ነው አምባሳደር ታዬ ያስታወሱት። በሶማሊያ ከድህረ አትሚስ በኋላ የሚሰማራው የሰላም አስከባሪ ኃይል የኢትዮጵያ ደህንነት አደጋ ምንጭ መሆን የለበትም ብለዋል። የብዙ ሀገር ፍላጎትም በሰላም አስከባሪ ኃይል ላይ ኢትዮጵያ ከሌለች የመጣው በጎ ነገር ሁሉ ሊቀለበስ ይችላል የሚል እምነት እንዳላቸውም ነው የተናገሩት። በኢትዮጵያና ሶማሊያ መካከል ያሉ አለመግባባቶች በሰላም አማራጭ እንዲፈቱ ኢትዮጵያ ጥረቷን አጠናክራ እንደምትቀጥልበት ነው የጠቆሙት። ይህ ሸገር ታይምስ ነው። የዕለቱ የመረጃ ቅኝታችን እየተደመጠ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በዛሬው ዕለት በትግራይ ክልል አክሱም ከተማ ያልተጠበቀ ፖለቲካዊ ክስተት ተፈጥሯል ተብሏል። አሜሪካ እስከ ማሸማገል የደረሰችው ላለፉት ሳምንታትም እስከ ነፍስ መገዳደል ሊደርሱ ይችላሉ በሚል በርካቶች የገለጹላቸው የአገር አቀፍና የባህር ማዶ መገናኛ ብዙሃንም ልዩነቶቻቸው ወደ ጦር መማዘዝ ሊያደርሳቸው ይችላል ሲሉ ስጋታቸውን የገለጹላቸው የትግራይ ክልል ጊዜያዊ አስተዳደርና የህወሓት ከፍተኛ አመራሮች ፊት ለፊት ተገናኝተዋል። አቶ ጌታቸው፣ ጻድቃን ገብረትንሳኤና ዶክተር ደብረጽዮን እንደዚሁም በእርሳቸው በኩል ያሉ ከፍተኛ ባለስልጣናት አክሱም ከተማ ፊት ለፊት ሲገናኙ ምን ተፈጠረ? ከስፍራ የደረሰን መረጃ እንደሚከተለው እናጋራችሁ። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነ የፖለቲካ ክስተት ነው ተከስቷል የተባለው። በመካከላቸው በተፈጠረው ፖለቲካ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና የህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓመታዊ የአክሱም ከተማ የአይኒ ዋሪ በዓል አከባበር ላይ ተገኝተዋል። በመድረኩም በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመለክቱት ከንግግራቸው በላይ አነጋጋሪ ሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣገባ መነሳቱ ነው ተብሏል። ክርክርና ሰጣገባቸው የሃይማኖት አባቶች መሀል ገብተው አስማምተው ሁለቱም በመድረክ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘም ተገዷል ነው የተባለው። ሁለቱ መሪዎች ያደረጉት ሰጣገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማህበራዊ ትስስር ገጾች እያከራከረ እያጎነታተልም ይገኛል። ቀድሞ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸውን ያተኮረ ሲሆን፣ ቀጥሎ የተናገሩት ፕሬዚዳንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችና አንድነትን የሚመለከት ነበር። ፕሬዚዳንት ጌታቸው በስም ያልጠቀሷቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ብለዋል። ለ3 ቀናት ይፋዊ ጉብኝት ትግራይ ክልል የነበሩት በኢትዮጵያ የአሜሪካ አምባሳደር ኤርቪን ሆሴ ማሲንጋ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረትን ለማርገብ ጥረት ሲያደርጉ እንደነበረ የሚታወቅ ሲሆን ውጥረቱ መርገብ እንዳለበትም ስለማሳሰባቸው በትላንትናው ዕለት ያደረስናቸው ዘገባ ያመላክታል። ከዚህ ጋር በተያያዘ የትግራይ ክልል ጊዜያዊ አስተዳደር በቅርቡ ሁሉም ተቀባይነት ያላቸው ህጎችና አሰራሮች በመጣስ ጉባኤ አድርጌያለሁ የሚለው ህገወጥ ቡድን በትግራይ ስርዓት አልበኝነት እንዲስፋፋ እየሰራ ነው ሲል ከሰዋል። አስተዳደሩ ህዝብ ለማገልገል የሚያካሄዳቸው የመዋቅር አደረጃጀት ማስተካከያዎችን አጠናክሮ እንደሚቀጥል አስታውቀዋል። የመንግስትን ውሳኔና ተግባር የሚያደናቅፍ ማንኛውም አካል ሆነ ኃይልንም አልታገስም ብለዋል። ህግና ስርዓትን የሚጥስ አካል ሆነ ሌላ ኃይል ህጋዊ አሰራር የተከተለ ተጠያቂነትና እርምጃ እንደሚወሰድበትም ሊታወቅ ይገባል ሲል ያስጠነቀቀው። በዚህ ወቅት ማንኛውም የስልጣን ጥያቄ አለኝ የሚል ቡድን በፕሪቶሪያ የሰላም ስምምነት መሰረት ጥያቄውን ለሚመለከተው አደራዳሪ አካል በሰላማዊ አግባብ የማቅረብ መብቱ ዝግ እንዳልሆነም ጠቁመዋል። ጊዜያዊ አስተዳደሩ እንዲዳከም ሳያሰልስ የሰራ ቡድን አሁን የሚደረጉት የስራ ምደባዎች ህጋዊ አይደሉም ብሎ በመቃወም ለዓመታት እስከታች በሰፋው ኔትወርክ እንቅፋት እየፈጠረ ይገኛል ብሏል። ቡድኑ በጊዜያዊ አስተዳደሩ የተመደቡ አመራሮች ህጋዊ አይደሉም፣ ተቀባይነት የላቸውም ከማለት አልፎ ባደራጀው ኔትወርክ እስከ ቀበሌ መዋቅር ድረስ በመውረድ እንዳትቀበሏቸው በማለት ህግ አልበኝነት እንዲነክስ በመንቀሳቀስ ላይ ይገኛል ሲል ነው የከሰሰው። ህዝቡ ህገወጦችን ኃይል ሊያስታግሳቸውም ይገባልም ሲል ነው ያስገነዘበው። የጊዜያዊ አስተዳደሩ መግለጫ ሲቀጥል ህዝቡ ተገቢውን መንግስታዊ አገልግሎት እንዲያገኝ አልሞ የሚከናወነው የመዋቅር ማስተካከያ እርምጃ ተጠናክሮ ይቀጥላል። መንግስታዊውን የመዋቅር ማስተካከያ እርምጃ በሚያደናቅፍ አካል ሆነ ሌላ ወገን ላይ እርምጃ እንደሚወሰድ ህዝባችንም ሊያውቀው ይገባል ሲል በፕሬዝዳንት ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር ያወጣው መግለጫ ያሳያል። የዕለቱ የመረጃ ቅኝታችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራችሁ። የተንዳሆ ግድብ ከፍተኛ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱ ተሰምቷል። የተንዳሆ ግድብ በሀገሪቱ ከፍተኛ የሆነ ዝናብ መኖሩን ተከትሎ ከሚጠበቀው ጊዜ አስቀድሞ መሙላቱ ነው የአፋር ክልል መስኖና ተፋሰስ ልማት ቢሮ የገለጸው። ግድቡ በየዓመቱ በክረምት ወቅት ሎጊያን ጨምሮ በታችኛው አዋሽ ተፋሰስ ለሚገኙ አካባቢዎችም ትልቅ ስጋት መሆኑ ተገልጿል። በዚህ ወቅት ይህ ግድብ በከፍተኛ ፍጥነት እየሞላ መምጣቱን ተከትሎ ውሃው ወደ ወንዙ እየተቀነሰ እንደሚገኝም ነው የተጠቆመው። ባለፈው ዓመትም ግድቡ ከመጠን በላይ መሙላቱን ተከትሎ በአካባቢው ርዕደ መሬት ማስከተሉን የክልሉ መስኖ መስኖና ተፋሰስ ልማት ቢሮ ኃላፊ ኢንጂነር ወላይ ዊቲካ ተናግረዋል። ከግድቡ የሚቀነሰው ውሃ በታችኛው አዋሽ፣ ዱብቲ፣ አሳይታና አፋምቦ ወረዳዎች ጉዳት እንዳያደርስ ከክልሉ አደጋ መከላከል ኮሚሽን ጋር በመተባበር ለጎርፉ ተጋላጭ በሆኑ አካባቢዎች የሚገኙ ሰዎች ከአካባቢው እንዲወጡ የማድረግ ስራዎች መጀመራቸውንም ኃላፊው ተናግረዋል። የቅድመ ጎርፍ መከላከል ስራዎች በውሃና ኢነርጂ ሚኒስቴር አስቀድሞ መጀመሩን የገለጹት ኃላፊው ከግድቡ ጋር በተያያዘ ከመስኖና ቆላማ አካባቢ ሚኒስቴር ጋር በትብብር እየተሰራ እንደሚገኝ ነው የተገለጸው። ወደ ሸገር ታይምስ ቤተሰቦች የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስል ነበር። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የምሽት ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።